ፍቅር ሲከፋት ራሱ ደስ አይለን ሁላችንም። እኛ አሁን ማለት የፍቅር ጠላቶች ናቸው እንጂ አሁን ፍቅርን እየሰደቧት ያሉት፣ ፍቅር ምንም አልሰራችም፣ ምንም አላረገችም ነው ዋናው ነገር። ፍቅር ምንም አላደረገችም ነው፣ ጥፋት አላጠፋችም። ከዚህ በፊት ጓደኛሞች ነበሩ፣ ፍቅረኛሞች ነበሩ። ያው አብረው የሚሆኑበትን አጋጣሚ አልተመቻቸም፣ ተለያዩ አይደለ? ያ ማለት ደግሞ ዛሬ ላይ ልክ አብርሽ በተከፋበትና ባዘነበት ሰዓት መታ ስላጽናናችሁ ፍቅር መሰደብ የለባትም። የሩታ ደጋፊዎችም በሆኑ የፍቅርም ደጋፊዎች ሁኑ አትቸኩሉ ነው በቃ። ሁላችሁም እስኪ አንድ የሚለቀቅን ቪዲዮ እስከ መጨረሻው አይታችሁ ነው መፍረድ ያለባችሁ። ምክንያቱም በትንሽ ነገር ትልቅ ነገር ነው የሚፈጠረው። ትንሽ ነገር በትንሽ ቃል፣ በአንድ በሁለት ቃላት ከባድ አደጋ ነው የሚፈጠረው። ስለዚህ በማስተዋል እናድርገው። ምናልባት የሩታ ደጋፊዎች ፍቅርን የሆነ ነገር ቢያስደርጓት ለእናንተ ጥሩ አይደለም። ስለዚህ የሆነ ሰው ሲጣላ ምንድነው ለማስታረቅ ነው። እኛ ደግሞ ከጎናቸው አለን እኮ፣ እኛ ከቅርበታቸው አለን፣ ሚስጥራቸውን ምናቅ፣ ሁሉ ነገራቸውን ምናቅ አለን አይደለ? እኛ የማስታረቅ ስራ እንሰራለን እንጂ እናንተ እንትን እያላችሁ በእናንተ የሆነ በቃ ፍቅርን የምትወዷት ከሆነ እንዲመለሱ ማድረግ ነው፣ ወደ ፏድ እንድትመለስ ሲል ምናልባት እኔ አላቅም የእናንተን ሀሳብ የፍቅር ቤተሰቦች አላቅም፣ ግን አብርሽና ሩታ ደግሞ ምንድነው እኔ እስከ ዛሬ ድረስ እንኳ የራሴ ነገር ትቼ ነው፣ የራሴ ነገር ብዙ ነገር አለብኝ። ምንድነው አብርሽና ሩታ እንዲታረቁ፣ አንድ እንዲሆኑ፣ በቃ ሰርጋቸውን እንድንበላ። ባይጣሉ እኮ ይሄን ሰርጉ ተደግሶ ነበር። እና ውድ ቤተሰብ ምንድነው ልላችሁ የፈለግኩት፣ የሆነ ቪዲዮ ስታዩ ምናልባት እኛ ከቅርበታችን አንጻር እንደ ቤተሰብ እንደመታየታችንም አንጻር ብዙ ነገር እናውቃለና ግን ብዙ ነገር ለማረጋጋት ነው እየሞከርን ያለ ነው። እና ልላችሁ የፈለግኩት ምክንያት አሁንም ቢሆን አብርሽና ሩታ ይታረቁ። ምክንያቱም ከፍቅር ጋር 2 ወር አብሮ ሆኖ በኋላ ወደ ሩታ የሚመለስ ከሆነ አብርሃም ጥሩ ስለማይመጣ በተቻላችሁት አቅም ምንድነው በተቻላችሁት አቅም እንመልሳቸው ነው በቃ። የሶስታቸውንም ደስታ ብናይ ይሻለናል። ምናልባት በትንሽ ነገር ብያ። ሰላም ሰላም፣ ውድ የአሹ ግሬስ family ቤተሰቦች እንዲሁም የሁላችን ቤተሰቦች እንዴት ናችሁ? አለን እግዚአብሔር የተመሰገነ ይሁን። ማለት አብዛኛችሁ ዛሬ ደውላችሁም ስጠይቁኝ ዝም ያልኳችሁ፣ መልስ ያልመለስኩላችሁ ያው በውስጣችን ብዙ ነገር ስላለ ነው። ማለት በቅድሚያ እኔ ስለ አብርሽና ስለ ሩታ ነው ማውራት የምፈልገው። ምክንያቱም እነሱ ለኔ ምርጥ ወንድሞቼና እህቶቼ ናቸው። ያ ማለት ደግሞ ለእነሱ መጨነቅ አለብኝ። አንድ የሀገሬ ልጆች ናቸው። ሲቀጥል ደግሞ ለኔ ማለት እነሱ አብርሃም ለኔ ማለት በጣም ትልቅ ልበላ ምን ልበላችሁ፣ ለዛም ነው ራሴን እስከ መስዋዕት አድርጌ ብዙ ነገር ማድረግላችሁ እያረኩላቸው ያለሁት። እና ውድ ቤተሰብ ማለት አሁን ላይ ያለው ጉዳይ ያለው ሁኔታ ማለት ልላችሁ ዛሬ የመጣሁት ዋና ለሁላችሁ መልስ ልሰጥላችሁ የፈለግኩት ምክንያት እነሱን ያው በውስጥ እናወራለን፣ በየሰዓቱ በየደቂቃው እናወራለን። ዛሬ ምናልባት ከአብርሽ ጋር አውርቻለሁ። ምክንያቱም ያወራነውን ከአብርሽ ጋር ያወራነውን በስልክ ያወራነውን እዚህ ንገርልኝ ለቤተሰብ ብየው ነበር። ግን አይ ቆይ ተረጋጋ ስላለኝ ነው። ምክንያቱም እሱ ያቀደው ነገር ሊኖር ይችላል። እና ውድ ቤተሰብ የፍቅር ቤተሰብ ቢሆኑም ብትሆኑም ማለት ነው ማለት ማወቅ ያለባችሁና መስማት ያለባችሁ ነገር ቢኖር ማለት እኔ ሰው እንዲለያይ አልፈልግም። አሁንም ቢሆን ፍቅርም እንድትጎዳ አልፈልግም። ማለት ምናልባት እኔ የአብርሃም ወንድሙ ነኝ፣ የሩታ ወንድሟ ነኝ። ምናልባት የኛ የሀገር ልጆች እኛንን አይደለም ሚስጥር የምንተዋወቀው። እና ቤተሰብ ማለት እኔ አሁን ስለ ፍቅር እንደዚህ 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 ብላችሁ ደስ ላይላችሁ ይችላል። ስለ አብርሃም እንደዚህ እንደዚህ ደስ ላይላችሁ ይችላል አይደለ? እና እኔ አሁን ማለት የምፈልገው ነገር ቢኖር ማለት ነው ማለት ፍቅር እኛ ከቻል ማለት ነው የፍቅር ቤተሰቦችም ከቻላችሁ ፍቅር ቢያንስ ወደ ፏድ እንድትመለስ እናድርጋት። ምክንያቱም ነገ ላይ ደግሞ ፍቅር ተጎድታ ከምናይ እኔ አሁን ያሰብኩትኝ በቃ እስኪ እኛ አረጋም ብለን እናስበውና ምክንያቱም አብርሽና ሩታ ያሉበት ነገር ማለት ያሉበት ነገር ስላችሁ የጀመሩት ነገር ተጣልተው የሚቀሩ አይደለም።
ይፈጃል እንጂ ተጣልተው የሚቀሩበት ስላልሆነ ውድ ቤተሰብ እኛ አሁን እነሱን ፍቅር እንዳትጎዳ እናድርጋት። ምክንያቱም ፍቅርን የምትወዱ የምትደግፉ ከአብርሃም ጋር ትሁን ብቻ ሳይሆን የትኛውም ሰው ጤንነት ይቀድማል አይደለ? የዛ ሰው ጤንነት ይቀድማል እና ፍቅር ደግሞ ነገ ላይ ተጎዳች ብሎ ከምናዝን ይልቅ ከፉአድ ጋር አንድ የሚሆኑበትን ነገር ብናመቻች በቃ አሁን አብርሽና ሩታ እኛ በውስጥ ለውስጥ ብዙ ነገር እየሰራን ነው፣ ብዙ ነገር እያደረግን ነው። ምክንያቱም በቃ ተጣልተው መቅረት የሌለባቸው ሰዎች ናቸው። ይሄ real ነገር ነው። አብዛኛችሁም ስትጠይቁኝ የነበረው በስልክም እየደወላችሁ ያልመለስኩላችሁ አጠቃላይ ያለውን ነገር እንድነግራችሁ ብዬ ነው። እና ውድ ቤተሰብ አሁንም ቢሆን አብርሽና ሩታ ምንድነው በውስጥ ለውስጥ እነሱ ለማስታረቅ ብዙ ነገር ብዙ መንገድ እየሄድን ነው። ለዛም ነው ዝም ያልነው፣ ለዛም ነው መናገር ያልፈለግነው። ምክንያቱም ያ ነገር ሲሳካ ብንመጣ ደስ ይለናል። ግን እስከዛው ድረስ ደግሞ ምናልባት በስልክ ከምናወራቸው ይልቅ ደግሞ ብዙ ሰው አይታችሁት የምንሰራውን ቪዲዮ ብዙ ሰው አይታችሁት ለአብርሃም እያየው በቃ የሆነ እንዲያስተውልበት ነው። እና ውድ ቤተሰብ አሁንም ቢሆን የምንላችሁ ነገር ቢኖር መቼም መለየት የሌለባቸው ሰው ቢኖሩ አብርሽና ሩታ ናቸው። ፍቅርም እንድትጎዳ አንፈልግም። ምክንያቱም እኔ አሁን ፍቅር ትጎዳ ወይ ከአብርሽ ጋር ሆና ልክ አንድ ወር ሲሆናቸው ይለያዩ ብትሉኝ እኔ ደስ አይለኝም። ምክንያቱም ቅድሚያ የእሷ ጤንነት ይበልጥብኛል አይደለ? እና ይፈላለጋሉ ወይ ፍቅርና አብርሽ ይፈላለጋሉ ወይ የሚለውን ነገር ሲመጣ ደግሞ አዎ ይፈላለጋሉ ከሆኑ እኔ በቅድሚያ አብሮ እንዲሆኑ ነው። ምክንያቱም እዚህ ጋር ማንም የሰው ልጅ ይዋደድ ይፋቀር ከተፋቀረ ማለት ነው አብሮ እንዲሆኑ ነው ፍላጎቴ። እና ዛሬ ልላችሁ የፈለኩት ምክንያት በቃ ፍቅርም የሄደችበት ነገር በአንዳንዴ ምናልባት አብርሽ በከፋው ጊዜ ፍቅር ከጎኑ መሆኗ ያስመሰግናታል እንጂ አያሰድባትም። አብዛኞቹ ስትሰድቧት ነበረ። ፍቅርን አትናገሯት። ምክንያቱም እሷ አብሮ ባሉበት ሰዓት ላይ እንትን አላለችም። ክፍተት በተፈጠረ አብሮ የመሆን ነገር ነው እያደረገች ያለችው። አብርሃምን በጣም ነው የምትወደው። አብርሃምን በጣም ነው የምትወደው። ግን አንድ ላይ ሊሆኑ ስለማይችሉ ቤተሰብ ምንድነው ከምትጎዳ ከፉአድ ጋር የማስታረቅ ነገር ብንሰራ። ምክንያቱም አሁን አብርሽ ይመስለኛል ለኛ የሚለንን ሌላ ነው፣ ያው ቪዲዮ ላይ ወጥቶ እንትን የሚለው ሌላ ሊሆን ይችላል። ምናልባት አንዳንዴም ወደዛ መለስም ቀለስም እያለ ሊሆን ይችላል እና እኛ በተቻለን ያክል እየተቆጣ ነው። ምክንያቱም አብርሃም ሲከፋው ደስ አይለንም፣ ሩታ ሲከፋት ደስ አይለንም። እስቲ ፍቅር ሲከፋት ራሱ ደስ አይለንም። ሁላችንም እኛ አሁን ማለት የፍቅር ጠላቶች ናቸው እንጂ አሁን ፍቅርን እየሰደቧት ያሉት ፍቅር ምንም አልሰራችም፣ ምንም አላረገችም ነው ዋናው ነገር። ፍቅር ምንም አላደረገችም ነው፣ ጥፋት አላጠፋችም። ከዚህ በፊት ጓደኛሞች ነበሩ፣ ፍቅረኛሞች ነበሩ። ያው አብረው የሚሆኑበትን አጋጣሚ አልተመቻቸም፣ ተለያዩ አይደለ? ያ ማለት ደግሞ ዛሬ ላይ ልክ አብርሽ በተከፋበትና ባዘነበት ሰዓት መታ ስላጽናናችሁ ፍቅር መሰደብ የለባትም። የሩታ ደጋፊዎችም በሆኑ የፍቅርም ደጋፊዎች ሁኑ አትቸኩሉ ነው በቃ። ሁላችሁም እስኪ አንድ የሚለቀቅን ቪዲዮ እስከ መጨረሻው አይታችሁ ነው መፍረድ ያለባችሁ። ምክንያቱም በትንሽ ነገር ትልቅ ነገር ነው የሚፈጠረው። ትንሽ ነገር በትንሽ ቃል በአንድ በሁለት ቃላት ከባድ አደጋ ነው የሚፈጠረው። ስለዚህ በማስተዋል እናድርገው። ምናልባት የሩታ ደጋፊዎች ፍቅር የሆነ ነገር ቢያስደርጓት ለእናንተ ጥሩ አይደለም። ስለዚህ የሆነ ሰው ሲጣላ ምንድነው ለማስታረቅ ነው። እኛ ደግሞ ከጎናቸው አለን እኮ፣ እኛ ከቅርበታቸው አለን፣ ሚስጥራቸውን ምናቅ፣ ሁሉ ነገራቸውን ምናቅ አለን አይደለ? እኛ የማስታረቅ ስራ እንሰራለን እንጂ እናንተ እንትን እያላችሁ በእናንተ የሆነ በቃ ፍቅርን የምትወዷት ከሆነ እንዲመለሱ ማድረግ ነው፣ ወደ ፏድ እንድትመለስ ሲል ምናልባት እኔ አላቅም የእናንተን ሀሳብ የፍቅር ቤተሰቦች አላቅም፣ ግን አብርሽና ሩታ ደግሞ ምንድነው እኔ እስከ ዛሬ ድረስ እንኳ የራሴን ነገር ትቼ ነው። የራሴ ነገር ብዙ ነገር አለብኝ። ምንድነው አብርሽና ሩታ እንዲታረቁ፣ አንድ እንዲሆኑ፣ በቃ ሰርጋቸውን እንድንበላ። ባይጣሉ እኮ ይሄን ሰርጉ ተደግሶ ነበር። እና ውድ ቤተሰብ ምንድነው ልላችሁ የፈለግኩት፣ የሆነ ቪዲዮ ስታዩ ምናልባት እኛ ከቅርበታችን አንጻር እንደ ቤተሰብ እንደመታየታችንም አንጻር ብዙ ነገር እናውቃለና ግን ብዙ ነገር ለማረጋጋት ነው እየሞከርን ያለ ነው። እና ልላችሁ የፈለግኩት ምክንያት አሁንም ቢሆን አብርሽና ሩታ ይታረቁ። ምክንያቱም ከፍቅር ጋር 2 ወር አብሮ ሆኖ በኋላ ወደ ሩታ የሚመለስ ከሆነ አብርሃም ጥሩ ስለማይመጣ በተቻላችሁት አቅም ምንድነው በተቻላችሁት አቅም እንመልሳቸው ነው በቃ። የሶስታቸውንም ደስታ ብናይ ይሻለናል። ምናልባት በትንሽ ነገር ብያቸዋለሁ ቅድም፣ በትንሽ ነገር ትልቅ ነገር ከተፈጠረ ለእናንተም ጸጸቱ ጥሩ ስለማይመጣ ከቻልን እናስታርቃቸው። እና ውድ ቤተሰብ አሁንም ቢሆን እኛ ከጎናቸው አለን። ያሉበት ሁኔታ ጥሩ አይደለም፣ ግን እኛ የተቻለውን በውስጥ አሁን እኛ ወደ ቪዲዮ እንትን አላልንም እንጂ በውስጥ ጥሩ ነገር እያደረግን ነው። ትልቅ ሰዎችን ለማስገባት እየሞከርን ነው። በቃ አሁን እኛ ቀን ቀጠሮ ይዘናል ነው። ከተሳካልን ፈጣሪ ካለው ከተሳካልን ይታረቃሉ። ካልሆነ ግን ምንድነው እኔ አብርሃም በመረጠው በኩል እሄድለታለሁ፣ ሩታም በመረጠችው በኩል እሄድላታለሁ። ግን ደግሞ ሁሉ የሁላችሁም ጥያቄ ነው። የእነሱ ደስታ የሚያስደስታችሁ በጣም በሺዎች አላችሁ፣ ከአገር ውስጥም ከአገር ውጭም አላችሁ። እናንተ እንዳይከፋችሁ ደግሞ የተቻላችሁ እናንተም አድርጉ፣ እኛም የተቻለን ነገር እናደርጋለን። አንድ የሚሆኑበትን ነገር ደግሞ የሆነ ተፈጥሮ በቃ ደስ በሚል ሁኔታ ይፈጠራል ብዬ ተስፋ አለኝ። እና ውድ ቤተሰብ ማለት ብዙ ጥያቄ ያላችሁ ግን አሁንም ቢሆን አብርሽና ሩታ መቼም አይለያዩም። ፍቅርም አትጎዳም፣ ፍቅርም አታዝንም። ምክንያቱም ፍቅር ከባድ ነው። አንደኛ ፍቅር ከባድ ነው። ፍቅር ምናልባት አገር ሽቶባት መታ ከሆነ ጥሩ አይመጣም። ስሜታዊ የሆነ ነገር እንዳትሆንብን ጥረት ማድረግ አለብን። እኛ እንግዲህ እስኪ በውስጥ ለውስጥ ምንድነው ጥሩ ነገሮችን ለማድረግ እየጣርን ያለ ነው። ብቻ ፈጣሪ ያለ ይሳካልናል ብለን ተስፋ አለን። አብርሃም መቆጣት ካለብን አብርሃምን ተቆጥተን፣ ሩታን መቆጣት ካለብን ሩታን ተቆጥተን፣ እንዲሁም ፍቅርን መቆጣት ካለብን ፍቅርን ተቆጥተን እንጂ ፍቅርን እኔ ጠልቼ እኔ አሁን ለምሳሌ ፍቅርን የሆነ መጥፎ ነገር ባወጣባት፣ መጥፎ ነገር ባወራባት፣ መጥፎ ነገር ትጎዳለች አይደለ? ስለዚህ ያ ነገርን ደግሞ ያ ነገር ሳላረግ ነው ሚዛናዊ ሆነን መፍረድ ያለብን። እኔ ሁላቸውንም በጣም ነው የምወዳቸው ሁላቸውንም። ግን የሆነ አብዛኛው ጊዜ እንደዚህ የሆነ የቡታጀራን ስም የሚያጠፉ ከሆነ አስቆማቸዋለሁ በነገራችን ላይ። ምክንያቱም እኔ ሀገሬ እንዲሰደብ አልፈልግም። ትውልዴ የተወለድኩበት ሀገር እንዲሰደብ አልፈልግም። አስቆማቸዋለሁ። እንዴ የሆነ ሰው የሆነ የሚያጠፋ ከሆነ እመክረዋለሁ። Still እስካሁን እያረኩት ያለሁት እየመከርንና ነገሩን ወደ ቦታው ለመመለስ ነው እያረግን ያለ ነው አይደለ? ስለዚህ ደግሞ ያ ነገር ደግሞ የማይሆን ከሆነ ደግሞ ምንድነው በአግባቡ ደግሞ መመለስ ነው። እኔ እስካሁን ድረስ ማንንም አላስፈራራውም። ምክንያቱም ሩታ አው በጣም ባለጌ ነሽ፣ በጣም ባለጌ ነሽ፣ ለምን ቤት ለቀሽ ሄድሽ ምናምን ብዬ አይደለም የተናገርኳትኝ። እሷን ነው treat እያረኳት ያለሁትኝ። ምንድነው ሩታ ጥፋት በቃ ብታጠፊም ችግር የለውም አንቺ ልክ ስለመሰለሽ ነው ብዬ ለመመለስ ነው ወደ ቤቷ እየጣርኩ ያለሁትኝ። አብርሃምንም ቢሆን ማለት ነው አንተ አብርሃም በጣም ባለጌ ነህ እንዴ ሩታ እያለች ለምንድን ነው ፍቅር ጋር ሄድከው? ለምንድን ነው ፍቅር እያለች ጽጌ ጋር ሄድከው? ጽጌ አላልኩኝም እኔ ልለውም አልፈልግም። ምክንያቱም ወንድሜ ነው፣ የምወደው የማከብረው ወንድሜ ነው። እሱን በፍቅር መመለስና ወደ ቦታው ወደ ነበረበት እንዲመለሱ ማድረግ ነው የምፈልገው። አሁንም ቢሆን የትኛውም ሁኑ ከቡታጀራ አማቃችሁ ጓደኞች ሆናችሁ በእንደዚህ አይነት ጉዳይ እንትን በቃ መተባበር አለ፣ መተጋገዝ። በክፉ ቀን ነው መደራረስ ያለብን። እኔ በአብርሃም በክፉ ቀን ካልደረስኩኝ በደስታው ቀን ምን እሰራለሁ? በደስታ ቀን እኮ ማንም ጠርተህ ከመንገድ ና እንብላ እንጠጣ ብትለው ሁሉም ሰው ይጠጣል፣ ይበላል። ስለዚህ በእንደዚህ አይነት ሰዓት ደግሞ መገኘቴ ለእኔ በጣም ደስተኛ ነኝ። እንደኔ በጣም ደስተኛ ነኝ። ከዚህ በፊትም ተጣልተዋል። ቢያንስ ሰው አለኝ ብሎ ይኮራል።
ሰው አለኝ ወገን አለኝ ብሎ ይኮራል። ከምንም በላይ የሰው ልጅ ሰው ነው የሚያስፈልገው፣ ገንዘብ አይደለም። የሰው ልጅ የሚያስፈልገው ቅድሚያ ሰው ነው። ምናልባት እንደዚህ ቆሜ ሳወራችሁ ማለት በህይወቴ ደስተኛ ነኝ ማለት አይደለም። በህይወቴ ደስተኛ ነኝ ማለት አይደለም። ብዙ ነገር አለብኝ፣ ብዙ ነገር ችዬ ነው። ቢያንስ ምናልባት እኔ ላይ የደረሰው እሱ ጋርም እንዳይደርስ ብዬ ነው። በቃ እኔ ያሳለፍኩትኝን ነገር እሱም እንዲያሳልፈው ስለማልፈልግ ነው እኔ ለአብርሃም መቆም የፈለግኩት። እኔ ላይ ብዙ ነገር ደርሶብኛል፣ ብዙ ነገር ግን አብርሃም ጋርም እንዲደገም ወንድሜ ላይ እንዲደገም አልፈልግም። ምናልባት ነገሩን እናንተ እያቀለላችሁት ሊሆን ይችላል። እስከ ህይወት መጠፋፋት ድረስ የሚደርስ ነገር ነው። እስከ ህይወት መጠፋፋት ድረስ ማለት ነው። እናንተ 2 ዓመት፣ 3 ዓመት፣ 4 ዓመት ስትከታተሏቸው የነበሩ ሰዎች፣ በጣም የምትወዷቸው የምታከብሯቸው ሰዎች የሆነ ነገር ሆኑ ሲባል ደስ አይላችሁም። እኔም በበኩሌ እንደ ደስ አይለኝም። እንኳን የሀገሬ ልጆች አብሮኝ ያደጉት፣ አብሮ የኖሩ፣ አብሮ የተማሩ ሆነው ማለት ነው። እና እንደ እግዚአብሔር ፍቃድ ቤተሰብ በቃሽ እና ውድ ቤተሰብ እኛም ተረጋግተን እንወስን፣ እንረጋጋ። ማለት እኔ አሁን እንደዚህ ዛሬ ልወጣበት የቻልኩት ምክንያት እኔ በሌላም case አለ እና ነገሩን አቅልለው የሚያዩት ሰዎች አሉ። ስለዚህ ደግሞ ያ ነገር ደግሞ አታቅሉት ነው የምለው እኔ፣ አታቅሉት። ምክንያቱም እስከ ህይወት የሚጠፋ ከሆነ ሌላ ውስጥ ከሚገባ ምንድነው እኛ በፍቅር ብናሸንፈው ይሻላል። ስለዚህ ውድ ቤተሰብ አሁንም ቢሆን የፍቅርን ቤተሰብ፣ የሩታ ቤተሰብ፣ የአብርሽን ቤተሰብ፣ የሁላችንም ቤተሰብ በቃ አንድ እንሁንና እስኪ የሆነ ደስታ እንፍጠር። እምለው አንድ እንሁንና ደስታ እንፍጠር እና በእንደዚህ አይነት ጉዳይ ሁላችንም አንነሳ፣ comment አንስጥ፣ like አናርግ፣ ለጥሩ ነገር እናድርገው። ፍቅርም እንድትጎዳ አልፈልግም። አብርሃምም ሩታም ሁላችንም እንድንጎዳ ሁላችንም ማንም አይፈልግም። ስለዚህ በትንሽ ነገር ስህተት አንስራ ነው የምለው። ብቻ እንወዳቸዋለን። እንግዲህ ነገ ደግሞ የሚፈጠረው ነገር አይታወቅም። ጥሩ ነገር አለ ብዬ ተስፋ አለኝ፣ እንደኔ ተስፋ አለኝ። ብቻ እንወዳቸዋለን። ሁላችሁም ባላችሁበት ሰላማችሁ ብዝት ይበልልን።